My Ummah, my Ummah, he will say, Rasulullah on that day.
ይህ ዲናችን ሬዲዮ ነው።
He straight from him and his way.
Kun sagantaa raadiyoo diinii keenyaati.
Let the Ummah rise again. Ya Allah, Ya Rabb al-Alamin.
إنا لله وإنا إليه راجعون። ለምን አይባልም? ለምን አይባልም? በጌታ ውሳኔ ያሻውን አድርጓል፣ ነገም አይቀር ለኔ። ብቻ ብቻ ሞተ አትበሉ፣ የሞት ነው እኛ ነን፣ አንድ ሰው አይደለም ዛሬ የጎደለን። ፈጣሪ ሲቆጣ ስራችንን አይቶ ሁለማን ይወስዳል ከመሃል አንስቶ። መሬት ትመርጣለች አስቀድማ ደግ፣ ቤቱን ልታሳምር ልታደገድግ። ይመችህ ይመችህ ኡስታዜ ይመችህ አፈሩ ይመችህ ቤትህ፣ ለረሱል ጓደኛ አላህ ያድርግህ። ጀነትን ያውርስህ ጌታ በፈቃዱ፣ ለባሪያው አዛኝ ነው አይጨክንም ሆዱ። እኔ ግን አዘንኩኝ፣ እኔ ግን አዘንኩኝ ተሰማኝ በእውነት፣ አልቆረጥኩም ነበር ባንተ ጤንነት። ትድናለህ ነበር የኔማ ምኞት። የአንተ ጣፋጭ አንደበት ዳግም ለመስማት ፈጣሪ ቀደመን አንተን ለመውሰድ። በፊትም በኋላ እርሱ ነው ሰመዱ። ኢነ ሊላሂ ከማለት ባሻገር ምንም አቅም የለኝ ሌላም አልናገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን በያላችሁበት የምትገኙ ዲናችን ሬዲዮ አድማጮች፣ ይህ የዕለተ ማክሰኞ መደበኛ ፕሮግራማችን ነው። አድማጮች ለዛሬ ዕለተ ማክሰኞ የተለያዩ መሰናዶዎችን ይዘንላችሁ ቀርበናል። የማይሸፈኑ ቀዳዳዎች የሚለን ቆይታ ነው። በዚህ በያዝነው ሳምንት በሞት የተነጠቅነውን ኡስታዛችንና ወንድማችንን ኡስታዝ አብዱል መጂድ ሁሴንን የሚዘክር ፕሮግራም እናቀርብላችኋለን። ለመሆኑ ተማሪዎቹ፣ በቅርብ የሚያውቁት ጓደኞቹ፣ የሚዲያ ሰዎችና ሌሎችም ግለሰቦች ስለ ኡስታዝ አብዱል መጂድ ምን ይላሉ? በዚህ ፕሮግራማችን የምናየው ይሆናል። በመቀጠል ከባለፈው ሳምንት የቀጠለ በነቢያት ታሪክ ላይ የሚያተኩረው የሙሳን ታሪክ በሚመስጥ መልኩ ዛሬም ያቀርብልናል። መሳጭ ትረካው ሁለተኛ ፕሮግራማችን ነው። እርግጥ ነው ዑለማዎች ወይም የኢስላም ምሁራን የነቢያት ወራሾች ናቸው ይባላል። ዑለማዎች ላይ የሚስተዋሉ ባህሪያት ምን ምን ናቸው? ወይም ዑለማዎች ሊላበሷቸው የሚገቡ ባህሪያት ምን ምን ናቸው? ኡስታዝ ነስሩ ኸድር ከባለፈው ሳምንት የቀጠለው የዑለማዎች ባህሪያት በሚለው ፕሮግራሙ ያቀርብልናል።
ኢብኑ ሐጀር ረሂመሁላህ እንደሚሉት አንድ ዒልም ዒልም ሊባል የሚችለው መረጃ ላይ የተንተራሰ ሲሆን፣ መረጃ የሌለው ነገር ማንም ሊለው ሊናገረው ይችላል አይደለም።
እስከ ፕሮግራሞቹ ፍጻሜ ኤልያስ ኑር አብሬያችሁ ቆያለሁ። መልካም ጊዜ። ውድ አድማጮቻችን፣ አላህ Subhanahu Wa Ta'ala በቁርአን ውስጥ የእርሱን ችሎታና የእኛን አለማወቅ ከሚገልጽባቸው አንቀጾች ውስጥ ነገ ሪዝቃችን ምን እንደሆነ፣ የነገ ስራችን ምን እንደሆነ፣ የነገ እንጀራችን ምን እንደሆነ በሱ እጅ ብቻ ያለ ሚስጥር ነው። ከዚህም በዘለለ ደግሞ አንዲት የምትገርም ሚስጢር አለች። አላህ እያንዳንዷ ነፍስ በየትኛው ምድር ላይ እንደምትሞት እርሱ እንጂ ማንም አያውቅ። አንዳንድ ጊዜ የኖርንበትና ያደግንበት ምድር ሌላ፣ ህልፈታችን ደግሞ ሌላ ምድር ላይ ይሆናል። ወይ የአላህ ስራ! ሞት ለሁላችንም የተጻፈ ፍርድ ነው።
ልዩነቱ የፍርዳችንን ቀን መጠባበቃችንና የምንሞትበትን ቀን አለማወቃችን እንጂ። እርግጥ ነው መሞትስ በሁላችንም ላይ የተጻፈ ሕግ ሊሆን ይችላል። የሁላችንንም ለየት የሚያደርገው ግን አሟሟታችንና በመሞታችን የሚያዝኑ ሰዎች ቁጥር ነው። ጥቂት ሰዎች አጅቦት የቀብር ስነ ስርዓቱ የተፈጸመ፣ በዚያ ሰው ህልፈት የተነሳ በጣት የሚቆጠሩ ሰዎች እንጂ ማንም ያላዘነ ሊኖር ይችላል። እንዲህ አይነት መሰል ክስተቶችንም ታዝበናል። አንዳንድ ጊዜ ደግሞ አንዳንድ ሰዎች መኖራቸው ብቻ ሳይሆን መሞታቸውም የሚያስተምርበት አጋጣሚን አስተውለናል። እንዴት ያለ አሟሟት ነው ስንልም በውስጣችን የቅናት ስሜት ያደረብን በርካቶች ነው። ለዚሁ ማሳያ የሚሆነን ከዚህ ቀደም ኢትዮጵያ ሙስሊሞች ያጧቸውን ታላላቅ ሰዎች በሚቀብሩበት የቀብር ስነ ስርዓት ላይ የተገኙ ሰዎችን መታዘብ ግድ ይላል። የታደለ ሞቶም ኖሮም ያስተምራል የሚባለው እውነት ነው። ውድ አድማጮቻችን፣ ይህን መንደርደሪያ ማለታችን ያለ ነገር አይደለም። በፕሮግራማችን መግቢያ ላይ እንዳስተዋወቅነው በዚህ ሳምንት በሞት የተነጠቅነውን ወንድማችንና ኡስታዛችንን ኡስታዝ አብዱል መጂድ ሁሴንን ለማስታወስ የእርሱ ተማሪዎች፣ የቅርብ ጓደኞቹም፣ የሚዲያ ሰዎች እንዲሁም የተለያዩ ግለሰቦች በእርሱ ላይ ምን ያሉ፣ በእርሱስ ማለፍ ያጣነው ምንድነው የሚለውን ሐሳብ አንስተን ቆይታ አድርገናል። እስከ ፕሮግራሞቹ ፍጻሜ ኤልያስ ኑር አብሬያችሁ ቆያለሁ። መልካም ጊዜ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን በቃላት ልገልጸው የማልችለው ሀዘን ነው ያለው። እሱን የመሰለ አስተማሪ፣ እሱን የመሰለ የሁሉ አባት፣ ዝናን የማይፈልግ ሰው ማጣታችን እኔ መጽናናትን አላህ Subhanahu Wa Ta'ala ሶብሩን እንዲወፍቀው የምለምነው ለዚህ ለኡማ ነው፣ ለዚህ ለየቲም ኡማ። ኡስታዛችን አብዱል መጂድ ሁሴን ትልቅ ስራ ሰርቷል ለዚህ ኡማ ማለት ነው። መጨረሻም ላይ እስትንፋሱ እስከወጣች ድረስ እንኳን አደራና ወስያውን ለእያንዳንዱ ለዑለማዎች ተናግሯል።
በኡስታዝ አብዱል መጂድ የህልፈት ዜና ወላሂ ያልደነገጠ ያላዘነ ሰው ይኖራል ማለት እጅጉን ይከብዳል። ወላሂ ሱብሃንአላህ። አንዳንድ ጊዜ የማትጠብቀው ነገር አለና ያልጠበቅነውን ነገር ስለሆነብን ነው መሰለኝ ለኡማው አሳቢ በተለይ እህቶቻችንን በስነ ምግባር በማነጽ በኩል ወላሂ ትልቁን ስራ የሰራ ኡስታዛችን ነበር። እንግዲህ አላህ ሁሉንም ነገር በኸይር ምንዳው ይክፈለው ኢንሻአላህ። ወላሂ በጣም ከባድ ነው ስለ ኡስታዝ አብዱል መጂድ መናገር። የናቸው ሬዲዮ ላይም ፕሮግራሞችን ብዙ ፕሮግራሞችን ያቀርብልን ነበረ። እንግዲህ አሁን ወላሂ ኡማው አንድ ትልቅ ሰው አጣ። በጣም አንድ ትልቅ ሰው አጣ። በተለይ ሹብሃቶች ሲፈጠሩ እነዛን ሹብሃቶች አሁን የቴክኖሎጂ ዘመን ነው። ዋትስአፕ ላይ የተለያዩ ነገሮች ላይ ቅድሚያ መጀመሪያ በመድረስ ያንን ሹብሃቶችን የሚያጠራ ኡስታዝ ነበረ። እንግዲህ አላህ ይተካልን ነው የምንለው። እሱንም እንግዲህ አላህ ቀብሩን የጀነት ጨፌ ያድርግለት። አቡ አማር እባላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሙስሊሙ ኡማ ላይ የደረሰው ጥልቅ ሀዘን ነው። የዛሬው ቀን በታሪክ የሚረሳ አይሆንም። አላህ ለዚህ የቲም ኡማ አሊም ይስጠው። በኡስታዝ ቦታ የተሻለም ኡስታዝ አላህ ይተካለት።
ወላሂ ኡስታዝ ከሰራቸው ስራዎች ይልቅ ያልሰሩትን ስራ መናገር ቀላል ነው። በሁሉም መንሀጅ በሁሉም መስክ ላይ አወል ሰልፍ የምናገኛቸው ታላቅ ኡስታዝ ናቸው። አንድ ሰው አይደለም ዛሬ ኢትዮጵያ ሙስሊሞች ያጡት። በአሁኑ ሰዓት የአንድ አሊም መሞት እንደተባለው የዓለም ሞት ነው። እነሱን ቦታ ለመሸፈን ለመተካት በጣም አስቸጋሪ ነው የሚሆነው። በዚህ ሰዓት እንደዚህ አይነት ሞት መስማት ሐቂቃ በጣም ነው የሚከብደው። የቃላቶች ያጥሩኛል። ሆኖም ግን የቀሩን አሊሞች አሉ። አላህ ይጠብቅልን፣ እድሜያቸውን አርዝሞልን እኛም ከነሱ የምንጠቀምና እውቀታቸውን በአግባቡ የምንወስድ የምንቀስም አላህ አድርገን የቀሩትንም አላህ ይጠብቅልን።
የአንድን ሰው ከጎናችን መለየት ወይም በሞት ማጣት ሁኔታውን ከባድ የሚያደርገው በዚያ ሰው ሲሰሩ የነበሩ ስራዎች በሌላ ሰው መሸፈን ካልቻሉ ወይም የዚያን ቦታ ሰው የሚተካ ሰው ወዲያውኑ ማግኘት ካልተቻለ ነው። ይህንን ጉዳይ ስናነሳ በእርግጥ ኡስታዝ አብዱል መጂድ ሲሰራቸው የነበሩ ነገሮችን በቀላሉ ሊተካ የሚችል ሰው መኖሩን እንጠራጠራለን። ይህም ሀዘናችንን ከባድ ያደርገዋል። ይህንን በተመለከተ አድማጮቻችን የሚከተለውን ብለዋል። አላህ የኡማውን ክፍተት የሚሸፍኑ ሰዎችን ያብዛልን።
ሐቂቃ እሱን የመሰለ አስተማሪ ማጣታችን ይሄ ኡማ ትልቅ ሰው ነው ያጣው፣ ትልቅ ክስረት ነው የከሰረው። አላህ Subhanahu Wa Ta'ala በጀነት አላህ Subhanahu Wa Ta'ala በረህመቱ አቀባበል ያድርግለት ነው የምንለው። አሁን ላይ እኛ ምን ማድረግ አለብን የሚለው ነገር ስንሄድ ብዙ ነገር አስተምሯል። ብዙ አርአያችን ነው። የቲምን በመዳበስ የተቸገረን ሰው በችግራቸው ደርሶ በማሳከም፣ መስጊድ በማሰራት፣ እህቶችን በመምከር፣ ትዳር የሌላቸው እህቶች ወደ ትዳር እንዲዞሩ በማድረግ የተለያዩ ትላልቅ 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 ስራዎችን ሰርቶ ሄዷል።
በሱ ሞት እንግዲህ ሁሉም ሀዘን ተሰምቶታል። ሀዘኑም ደግሞ ምክንያት ያለው የራሱ ምክንያት፣ ሀዘኑ በኡማው ላይ የሚያጎድለውን የሚያመጣውን ክፍተት በማሰብም ጭምር ነው ሀዘኑ የከፋ መሆኑ። ለተወሰነ ጊዜ ኡስታዝ አብዱልመጂድ የኢትዮጵያ community ትምህርት ቤት የዲን ትምህርት ማስተማር ጀምሮ ነበረ። ለአንድ አመትና ለሁለት አመት ማለት ይቻላል። በህመሙ ቢያቋርጥም ልጆቻችን ለውጥ አምጥተው ነበረ። እንደሚታወቀው እዚህ ውጭ የተወለዱት ልጆቻችን የተለያየ ተቅሊድ ወይ ደግሞ ኮፒ በማንሳት የአለባበስ፣ የፀጉር አቆራረጥ፣ የአነጋገር፣ የአካሄድ ተቅሊዶች እስላማዊ ስርዓቱን ያልጠበቀ እንዲህ አይነት ነገር የሚታይባቸው ልጆች አሉ። እነሱም በአኽላቅ በሂክማ ትልቅ ትምህርት ነበር እየሰጣቸው የነበረው። ስለዚህ ትልቅ ክፍተት ነው ያመጣው።
ኡስታዝ አብዱል መጂድ ማለት ለኔ የአላህ Subhanahu Wa Ta'ala ስጦታ የዲን አባት የነበር ሐቂቃ ማለት ነው። ምክንያቱም ስለ ዲኔ ምንነት ያላወቅኩትን ከኢትዮጵያ በስደት ኑሮ ላይ ስኖር ሀብሎ ያስተማረኝ ዲኔን እንዲያውቅ ያደረገኝ ከሐራም አውጥቶ ወደ ሐላል መንገድ የመራኝ ውድ ኡስታዜ ኡስታዝ አብዱል መጂድ ነበር። ምንጊዜም የማረሳው አባቴ ከቤተሰብ የበለጠ በጣም የምወደው በጣም የማስታውሰው አባቴ ነበር። አላህ Subhanahu Wa Ta'ala ጀነትን ፈርደውስ እንደወፍቀው የምንጊዜም ዱዓዬ ነው። አልሐምዱሊላህ ለኩል ሐልን ሌላ ምንም አይባልም። አላህ ይፈጥረናል፣ መልሶ ወደሱ ይመልሰናል። ስለዚህ ፈጣሪያችን አላህ በቃችሁ የዱንያ ኑሮ ወደ እኔ ናችሁ ወደ እኔ ተመላሽ ናችሁ ካለ አልሐምዱሊላህ ብሎ መቀበል ነው። አለዛ ኡስታዝን በለቅሶ በሐዘን ብናስጥለው ኑሮ እንመልሰው ነበር። ግን እንኳን ኡስታዝን ነቢያችን ሰለላሁ ዐለይሂ ወሰለም ከሞት አልዳኑም።
ዛሬ ኡስታዝ አብዱልመጂድን በማጣታችን ያው እጅግ በጣም አንድ ትልቅ ቤት በሩ ተገንጥሎ እንደ መውደቅ ያህል ነው ስሜቱ እና በጣም ከፍተኛ ስሜት አለው።
ኡስታዝ አብዱልመጂድ ወደ አኼራ በመሸጋገሩ ወይም ደግሞ በህልፈት በማለፉ ታላቅ የሆነ ሀዘን ተሰምቶናል። ይህን ያክል ነው ማለት እስከሚከብድ ድረስ እውነት ነው ወይ ወደ አኼራ ተሸጋግሯል? እውነት እውነት አይመስለንም። በቃ እውነት ወደ አኼራ ተሸጋግሮን ሱብሃንአላህ ማመን እስከሚያቅተን ድረስ ነው የተሰማን ሀዘን።
ሞት ለሁላችንም የተጻፈ የፍርድ ውሳኔ ነው። ልዩነቱ የፍርዱን ቀን አለማወቃችን ብቻ ነው። ዛሬ፣ ነገ፣ ከነገ ወዲያ አሊያም የሚቀጥለው ሳምንት የመጨረሻ ህይወታችን ቀን ሊሆን ይችላል። ምን ያህሎቻችን ይሆን ዛሬ ወይም ነገ ለመሞት ዝግጁ የሆነው? በእርግጥ ብዙዎች እንደሚሉት የአሟሟታችን ሁኔታ ለተውበት የሚመች፣ ለተውበት ጊዜ የሚሰጠን፣ ለመጸጸትና ወደ ራሳችን ለመመለስ በሚሆን መልኩ መሞት መታደል እንደሆነ በርካቶች ያምናሉ። ምክንያቱም ድንገት ባላሰብነውና ባልጠበቅነው ሁኔታ መቀጠፍ አለና። ይህንንም ስናስብ ወይ መታደል እንላለን። ለኡስታዙ ቤተሰቦች እንዲሁም በቅርብ ላሉ ወዳጅ ዘመድ ወዳጆቹ እና ለመላው ሙስሊም መጽናናትን እንመኛለን። በእርግጥ የኡስታዝ ሞት ታላቅ ሐዘን ነው።
ኡስታዝ አብዱልመጂድ ሁሴን ለኛ ትልቅ አርአያችን ነው። ግን የሚያሳዝነኝ ነገር አንድ ነገር አለ። ዑለማዎቻችንን ኡስታዞቻችንን በህይወት እያሉ ምን ሆነህ ነው፣ ምንህና ያመመህ፣ እንዴት ነው፣ ምንድነው ያለህ ችግር ብለን ሳንጠይቃቸው እንደዚህ በአጋጣሚ ከእጃችን በወጡ ሰዓት እኛ የነሱን ሐዘን ባሻንጉሊት መግለጻችን፣ እኛ የነሱን ሐዘን በምላሳችን ብቻ መግለጻችን፣ እኛ የነሱን ሐዘን በ social media ላይ ብቻ ተዘክረው እንዲቀሩ ማድረጋችን በጣም የሚያሳዝን ነው እኔ ለዚህ ኡማ ማለት ነው። ነገር ግን ለዚህ ኡማ የምነግረው መልእክት ምንድነው? ኡስታዞቻችንን የሞቱ ቀን ብቻ አይደለም የነሱን መልካም አስተዋጽኦ መዘከር ያለብን፣ በህይወት እያሉ በሽታም ይሁን ችግር ሳይቀድማቸው በፊት እነሱን በችግራቸው ላይ፣ በህመማቸው ላይ፣ በብሶታቸው ላይ ቀድመን እንገኝ ነው የምለው።
ኡስታዛችንን አላህ ፊርዶስል ጀነትን አላህ ይወፍቀው። ከረሱል ሰለላሁ ዐለይሂ ወሰለም ጉርብትና አላህ ያስቀምጠው እና ለሙላው ኡመተል ሙስሊም ለኡስታዝ ወዳጆች ለሆኑት ሁሉ ሰብርን ጽናትን አላህ ይስጣቸው። ለቤተሰቦቹም ለልጆቹም ሰብርን መጽናናትን አላህ ይስጣቸው። እና ደግሞ ኢንሻአላህ የኡስታዝ ልጆች ደግሞ እኛም ልክ እንደ ልጆቻችን እነሱን ለመካደም እኛም ኢንሻአላህ ዝግጁ እንላለን። ትላንትና ቀን ኡስታዝ ለኡማው ቆሞ ነበር። ወላሂ ለሚመጡ ለተሳሳቱ ነገሮች፣ ለሚሳሳቱ ቪዲዮዎች፣ ተሳስተው ለሚወጡ ጽሁፎች በቃ በሁሉም በኩል ኡስታዝ ዘበኛ ነበረ።
አሁን ያለውን ነገር ተጨባጩን ነገር ታውቁታላችሁ። የፌስቡክ ውዥንብሮች፣ የዋትስአፕ የተለያዩ ነገሮች በሚነሱ ሰዓት የሚነሱትን ውዥንብሮች control የሚያደርግ አሁን የእሱን ቦታ በትክክል የሚተካ ሰው ያስፈልገናል ማለት ነው። እሱ በተለይ ለእህቶች በጣም የቅርብ እና ፈጣን የሆነ ምላሾችንም በመስጠት ትልቅ ስራ ሲሰራ የነበረ ሰው ነው። አላህ ኸይር ጀዛውን ይክፈለው። አላህ መልካም ስራውን ይቀበለው። እንዳልኩት አሁን በተለይ በተለይ ትኩረት ሊደረግበት የሚገባው ነገር እሱ ሲሰራቸው የነበሩ ስራዎች ሳይቋረጡ መቀጠል አለባቸው ባሉበት ሁኔታ። በተለይ ደግሞ እሱ ሲመራቸው የነበሩ ግሩፖች መፍረስ የለባቸውም።
ሱብሃንአላህ፣ እሱ ከዱንያ ጣጣዎች፣ መከራዎች፣ ውጣ ውረዶች ተገላግሏል። ግን ሱብሃንአላህ እኛን ነው የበተነው፣ እኛን ነው የበተነን። አባታችን እኛን ነው የበተነን። ሂጃባችን፣ አለባበሳችን፣ አካሄዳችን፣ አነጋገራችን ሱብሃንአላህ የአበላል ስነ ስርዓታችን ስንትና ስንት ነው ያስተመረን። አላህ ሱብሃነሁ ወተዓላ ጀዛውን አላህ ይክፈለው። በዱንያ የደከመው ድካሙን አላህ ሱብሃነሁ ወተዓላ በአኺራ በጀነተል ፊርዶስ አላህ ሱብሃነሁ ወተዓላ ይካሰው።
መሰል ኡስታዞችን ስናጣ አንደኛ ጅህልና መሀይምነት በጣም ይስፋፋል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት የቂያማ ምልክቶች መካከል በኡማው ላይ ጅህልና ይስፋፋል፣ እውቀት ከኡማው ላይ ይነሳል አሉ። ከአንድ ሰው ከሁለት ሰው ከሶስት ሰው እየተነሳ ሳይሆን ዓሊሞችን ኡስታዞችን አላህ Subhanahu Wa Ta'ala ያነሳቸዋል፣ ወደ አኺራ ያሸጋግራቸዋል። ይሄ ከቂያማ ምልክቶች መካከል አንዱ ነው።
የሚሰራ ሰው የምንወደው ከሆነ ኸይር ስራው ምን ነበረ፣ ምን ነበር አላማው፣ ያንን በደንብ እንትን ብለን ጠንቅቀን እንትን በማለት የሱን አርአያ መከተልና የሱን ዳዕዋዎችን መተግበር ነው ትልቁ ነገር። እኛ ዛሬ እንሰማለን፣ ዛሬ እናለቅሳለን፣ ዛሬ እናዝናለን፣ ነገ እንረሳዋለን። ያ መሆን የለበትም። የተግባር ሰዎች መሆን አለብን ነው የምለው።
ውድ አድማጮቻችን፣ ስትከታተሉ የቆያችሁት በኡስታዝ አብዱል መጂድ ህልፈት ምክንያት የቅርብ ወዳጆቹ፣ ጓደኞቹ፣ ተማሪዎቹና የተለያዩ የዲናችን ሬዲዮ ቤተሰቦች ያሉንን ነበር ያጋራናችሁ። አላህ ኡስታዝ አብዱል መጂድን ጀነትን እንዲወፍቀው ምኞታችንም ዱዓችንም ነው። ለመላ ቤተሰቦቹ፣ ወዳጆቹ እንዲሁም ለመላው ሙስሊም መጽናናቱንም እንዲሰጥ ምኞታችን ነው፣ ዱዓችንም ጭምር። ስሜታችሁን ላጋራችሁንና አስተያየቶቻችሁን ለሰጣችሁን የዲናችን ሬዲዮ ቤተሰቦች በሙሉ ምስጋናችን ከልብ ነው። የዛሬን አብቅተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዝምተኛው መካሪ ምትከተለኝ እንደ ጥላዬ እስትንፋሴ ሆኖ እርምጃዬ ያሻግረኛል ወደ አንተ ቀዬ። ምን ብትረታ ነፍስያዬ መቆምህን ከጀርባዬ ሩሄን ነጥቀህ ስትወስዳት መች አስባለሁ ያንተን መምጣት።
አላህ ሱብሓነሁ ወተዓላ የነብዩላህ ሙሳን እናት እሱም የሚወዳት እሷም አላህን የምትወድ ሴት ለመሆኗ ዱዓዋን ግን አላህ ግን ተቀባይ አግኝቶላታል። የአላህ መሽአት ይሁን እንጂ የፈለገው ነገር ቢመጣ ወመከሩ መክረን ወመከርና መክረን ነው የሚለው አላህ።
ሰዎችም የአላህን ያወጣውን ህግ ለመጣስ ይዶልታሉ፣ ይማከራሉ፣ ብዙ ውጣ ውረድ ያደርጋሉ። እኔም ደግሞ የማደርገውን ራሴ ነኝ የምመክረው አለ አላህ። ልጅ ስትወልጂ ልጄን ያርዱብኛም ብለሽ ከሰጋሽ ወደ ውሃው ጣዪው ነው ያላት አላህ። ይህ ሐሳብ ግን ከፊሉ በህልሟ ነው፣ ከፊሉ ሰው ተመስሎ መጥቶ ነው የነገራት፣ ከፊሉ በሐሳቧ አእምሮዋ ላይ ሰፍላት ነው እንደ ሐሳብ ነው ብቅ ያለላት የሚሉ ሰዎች አሉ። ያም ይሁን ይህ ግን ለሙሳ እናት ተነገራት ግን በግልጽ ስጋቱ ከመጣብሽ فألقيه في اليم ወደ ውሃው ጣዪው ብለዋታል። የአባይ ወንዝ የሙሳ እናትን ቤቷ እዛው ከአባይ ዳር ስለነበረ አፋፍ ላይ ስለነበረ ስጋት ካደረብሽ እዛው ላይ ጣዪው ተብላ ተነገራት። فألقيه في اليم ወደ ውሃው ጣዪው ብለዋታል። የአባይ ወንዝ የሙሳ እናትን ቤቷ እዛው ከአባይ ዳር ስለነበረ አፋፍ ላይ ስለነበረ ስጋት ካደረብሽ እዛው ላይ ጣዪው ተብላ ተነገራት። በአንድ በኩል ግን የአላህ ትእዛዝ መሆኑን ግን አምና ተግባሩን ለመፈጸም እየተዘጋጀች ባለችበት ሰዓት ላይ ይሄ ወንዝ እኮ መድረሻው አይታወቅም። ግብጽ የተነሳው አባይ ዞሮ ወደ ሙሳ እናት አይመጣም። ውሃ ከወሰደው በኋላ ሄዳ ልጇን አታወጣው። አባይ ወንዝ እንግዲህ ብዙ ነፍስ እንዳያጠፋ ያውቃሉ። የአባይ ወንዝ እንኳን በሙሳ ዘመን አይደለም ነብዩ እንኳን በህይወት እያሉ ብዙ ታሪኮች ነበሯቸው። ዑመር ብን ኸጣብ እንኳን ኸሊፋ በነበሩ ዘመን ግብፅን እና ዐምር ብን አስ ሲቆጣጠሩ ግብፅ ይዘጋጃሉ፣ ይዶልታሉ፣ ገንዘብ ያዋጣሉ። ምን ያሉ ምን ነው ሲሏቸው ለአባይ የምንገብርበት ግብር ደርሷል አሏቸው። ምን ሆናችሁ ሲሏቸው በየዓመቱ አንድ ሴት ልጅ ሞሽረን ልብስ አልብሰን ሞሽረን አባይ ላይ ካልጣልን የአባይ ወንዝ ይቆምና ግብፅን ያጥለቀልቃታል አሉ። አሁን ዘመኑ ደርሷል እንግዲህ መሄዱን ያቆምና ሲሏቸው ውሸት ነው እንዳይል ውሃው እየቆመ ነው። ተውት እንዳይላቸው ግራ ገባው። ስሩት እንዳይላቸው ሽርክ ነው። ለዑመር ብን ኸጣብ ደብዳቤ ጻፈና ዑመር ብን ኸጣብ ደብዳቤ ጻፉለት። ፍላጎት ከሆነ የምትጓዘው የፈለገውን አድርግ፣ ግን አላህ አዞህ ከሆነ ግን ተጓዝ ብለው ጣል ሲያደርጉበት በዛው ጉዞውን ነው የቀጠለው። ስለዚህ አባይ ግብጾች ካላቸው ሃይማኖት አልባ ከመሆን አንጻር ብዙ ነገሮች አደረጉ። እንኳን አንድ ህፃን ልጅ አራት ልጅ እንኳን ጥሎበት አይደለም ሌላው ሁሉ እየገባ እየቀረ ነው በዛው። ግን አላህ ሱብሓነሁ ወተዓላ የሙሳን እናት አላህን ፈሪና አላህን የምትፈራና አላህን የምትወድ ከመሆኑ አንጻር ግን ኢና ራዱሁ ኢለይክ አትስጊ አላት አላህ። ግን ያም ሆኖ ግን የሙሳ እናት ግን እንባዋ ግን የሚያቆመው ነገር አላገኘችም። ምንም ይሁን ልጇን ወደ ውሃ ስለምትወረውር ወለደች፣ ወረወረች። ይሁን እንጂ ግን የሙሳ እናት ከውሃው ዳር ላይ ሆና ለቅሶዋን ግን አላቆመች ነው የሚባለው ታሪኮች እንደሚሉት። እኔ መልሰዋለሁ ልጅሽ አስገባልሻለሁ አይዞሽ እያላት አላህ አምና ተቀብላለች 100%። ግን ከፊሎች እንደሚሉት አንዳንድ እንትኖች እንደሚሉት ሳጥን ውስጥ አደረገችና እኔ መልሰዋለሁ እያላት ሳጥን ውስጥ አስቀመጨው። ሳጥኑን በገመድ አስራ እዳር ላይ አሰረችውና ሆነ ነገር ላይ ገመዱን ለቀቀችው። ሳጥኑን ውሃ አይገባበትም ታሽጓል። ብቅ ሲሉ የሙሳ እናት ወልዳለች፣ ምንም የለም። ቤት ይፈተሽ ምን ቢል የሚባል ነገር የለም። ልጅ ባለት አልተገኘም። ሰዎቹ ሲሄዱ ገመዱን ትስብና ሳጥኑን ከፍታ ታጠበዋለች። ሰዎቹ ሲመጡ ደግሞ ተለቀዋለች፣ ገመዱን ውሃ ውስጥ ታስገባዋለች። መጥተው ሲፈትሹ ቆይተው ሲሄዱ ልታጠባ እንዲህ ስትል ገመዱ ተቆርጦ ሄዷል። ግን የሆነ ሆነና አላህ ሱብሓነሁ ወተዓላ እሱ ያለው ነገር ስለሆነ የሚሆነው ወማ ተሻኡነ ኢላ አን የሻ አላህ። ሰዎች የፈለገው ነገር እቅድ የያዙ ይቀጥሩ፣ የፈለገው ነገር ያድርጉ፣ የሚሳካው ከአላህ ፍላጎትና ከአላህ ቀጠሮ ጋር ተገጠመ ነው። ፊርዓውን ያን ያህል ያንን ሁሉ ሰው የጨፈጨፈው ያንን ሁሉ ሰው ያረደው ምንም እንኳን ለሱ ስልጣን ብቻም ሳይሆን ለህይወቱ ማስግቦት ነው። ምክንያቱም ከፈጸመው ድርጊት አንጻር ሌላ ኃይል አካል ቢነሳ የፊርዓውን ህይወት አደጋ ላይ እንደሚወድቅ ያውቃል። ስለዚህ ህይወቱ እስከሚጠፋ ድረስ ግብጽ ላይ ሌላ ኃይል እንዳይመጣ እዛው መንሰራፈር ነው ያለበት።
ነቢዩላህ ሙሳን ዓለይሂ ሰላም እንደተወለዱ ውሃ ወሰዳቸው። የፊርዓውን ቤተሰቦች ናቸው ይባላል። ልጅ እንኳን የለውም ነው የሚባለው። ሰራተኞቹ ናቸው። አላኩል ያህል የፊርዓውን ቤተሰቦች ለሆነ ጉዳይ እንጨት ለመልቀም ነው ወይ ደግሞ ሌላ ጉዳይ ነው ይባላል። አባይ ዳር ላይ እዛ ቦታ ላይ ሲንከላወሱ የሆነ ሳጥን ነገር ያያሉ። ቀስ አድርገው አስቀርተው ሲከፍቱት ልጅ ነው። እነሱ ደግሞ ታዛዥ ስለነበሩ በራሳቸው ፍላጎት አንድ ነገር ማድረግ አይችሉም። ፊርዓውን የሰማባቸው እንደሆነ እነሱ ቀርቶ ሚስቱ እንኳን ከፊርዓውን ስቃይና ዱላ አላመለጠችም። ስለዚህ የሚያደርጉትን ነገር ሁሉ በአጠቃላይ የሰሙትንም ሆነ የሚሰሩትንም ሆነ የሚያደርጉትንም ሆነ ለፊርዓውን ሳያማክሩ ስለማይሰሩ እንደነበረ ዝግጅት አደረጉና ይሄን ሳጥን ከውሃ ነው ያወጣ ነው ብለው ለፊርዓውን አስረከቡ። የፊርዓውን ባለቤት እኛ ልጅ የለንምና ልጅ ይሆነናል። ይሄ ልጅ እኮ ሕፃን ስለሆነ እናቱንም አያውቅ አባቱንም አያውቅ፣ ልጅ ሞልቷል እኮ ማሳደግ እንችላለን። ግን ሌሎቹ ግን እናታቸውን ያውቃሉ፣ ዝርያቸውም ይታወቃል። ቢያንስ የውጭ ሰው እንኳን ይነግራቸዋል ሲያድጉ። ይሄ ልጅ ግን ማንም ታሪኩ ማን ያውቀዋል? ስለዚህ የዚህ ልጅ ታሪክ ስለማይታወቅ የማን ልጅ ስለምን ስለማይባል ከውሃ የተገኘ ልጅ እሱም አድጎ ታሪኩን አይናገር፣ ሰውም ስለሱ ታሪክ አያወራ። ልጅ አድርገን እንይዘዋለን፣ ልጅ ባይሆንም ደግሞ ይጠቅመናል፣ እንያዘው ስትላቸው እንግደለው አለሱ። ምን ይታወቃል? ምናልባት በኒ እስራኤል ከሆነ ዘር ስቦት ምናልባት ደግሞ የተነሳ እንደሆነ ሲላት ይሄ ልጅ እኮ ምንም አያውቅም እኮ ትላለች። ፊርዓውን እጅ ገባ። ፊርዓውን ግን የበኒ እስራኤል ልጅ መሆኑን ቢያውቅ ኑሮ ምን እንደሚያደርግ እናውቃለን። ፊርዓውን የምታጠባ ሴት አምጡልኝ አለና ጡቷ ቢሞከር ያቺ ብትሞከር አልጠባም አለ። አልጠባም አለ። የሰፈር ሴት ሙሉ በአጠቃላይ መጣ በወረፋ ቢሞክሩት አልጠባም አለ። እናቲቱ ግን ሆዷ ስለማይጨክን ግርግር ሲፈጠር ምን ነው ስትባል አንድ ልጅ ወድቆ ተገኘ አላት። ከውሃ የእሷ ልጅ መውጣቱን አረጋገጠች እናቱ። በአንድ ሐሳብ እንግዲህ ልጅ ያልሞተም አለ ማለትን ተረዳች። አሁን የተወሰነ እንግዲህ ውሃው ስትለቀውና ልጁ ወጣ ሲባል የተወሰነ እንግዲህ የነበራት ኢማን እንትን ይላል። አንዳንድ ጊዜ 100% እናምንና ያን ነገር ለማድረግ ግን የሆነ እንትን ይኖረናል። እኔ በእጅሽ እመልስልሻለሁ ልጅሽን እጅሽ እንዲገባ አድርግሽ እየተባለች ግን አምናለች። ግን የአላህ ቃል ስለሆነ ግን ይሁን እንጂ ግን ልጁ ከባህር ወጣ ሲባል ግን የራሱ የሆነ እንትን ይኖረዋል። ባህር ውስጥ የገባው የእሷ ልጅ ስለሆነ ታውቃለች። ልጇ ምን አለቻት? የፊርዓውን ታላቅ እህት አለች፣ ተከታታያቸውና ምን እንደሚባል ንገሪ ትላታለች። እኔ ከሄድኩኝ አያስችለኝም፣ ሲያርዱት ያየሁ እንደሆነ ወይ ደግሞ የሆነ ያየሁት እንደሆነ ተከታታዩ አንቺና ለማን እንደሚሰጥ ሰው እንኳን የወሰደው እንደሆነ ከንጉሱ ቤት የሚሆንም ውጭ የሚሆንም ተከታታይና አድራሻውን ንገሪኝ አለቻት። እመጫት የተባለው ሁሉ በአጠቃላይ ልጁን እየተወ መጥቶ ቢሞክረው የሱን ጡት የሱን እንዲጠባ ቢሞክር አልጠባም። እህቲቷ ሰው ልጠቁማችሁ ሆይ አላቸው። ምን ሰው ስትላቸው አንዲት ሴት አለች፣ የማንም ሰው ልጅ ቢሞክር ጡቷን ይጠባታል። የእሷን ጡት እምቢ የሚል ሕፃን ልጅ የለም። ሁሉም ሕፃን ልጅ መጥቶ የእሷ ጡት ታገኘ ይጠባዋል። ማናት ሲሏቸው ጥሪያት ተባለች። መጣች። የሙሳ እናት መጣች። ጡቷን ስትሰጠው ጠባ። ፊርዓውን ምን አለ? አንቺማ እኛ ቤት ሆነሽ እዚህው ቀለብሽን እንችልሻለን፣ ይሄንን ልጅ 2 ዓመት ሙሉ አጥቢልኝ አላት። ደመወዝሽን ልጁ ከጡት አነጠፈ ብዬ አላቋረጥብሽም፣ እድሜሽ እስካለ ድረስ ደመወዝሽን እከፍልሻለሁኝ፣ ባለውለታ ነሽ አንቺ፣ እዚህ ተቀመጭ አላት አለ ፊርዓውን። አይ እኔ ባለቤት አለኝ፣ የትዳር ባለቤት ነኝ፣ ልጆችም አሉኝ። ስለዚህ የሰው ቤት ብዬ መቀቀምጬ ልጁ መንከባከብ ስለማልችል ልጁን ልውሰደው አለች። ውሰጂው አላት። ግን በየሶስት ቀኑ ንጉሱ ማሳየት አለባት፣ ግን ልጁ እንዳይንገላታ ማለት ነው። አሁን የሙሳ እናት እንግዲህ ተገኘ ሲባል ከውሃ ወጣ ሲባልና እጇ ላይ ሲገባላት ምን ያህል ነው በአላህ ያላት እምነት? የበለጠ እምነቷ እያደገ ነው የሚሄድ። አሁንም የአላህ ሱብሓነሁ ወተዓላ ውሳኔ ሆነና ሙሳ በእናታቸው እጅ እየጠቡ ያድጉ ጀመር። ግን ከፊሎቹ እቤት አልወሰደችውም። ቀን ትወስድና ስጠባ ትውላለች፣ ማታ ትመልሳለች። ጠዋት መታ ትወስዳለች፣ ማታ ትመልሳለች ይላሉ። ከፊሎቹ በሶስት ቀን ነው፣ ከፊሎቹ በወር በወር ነው የምታመጣው። አላኩል ሐል ቁጥጥሩ ግን በፊርዓውን እጅ ሆነ። ልጁ ግን እናቱ እጅ ገባ። ግን አንዳንድ ጊዜ አጥፊያችንን አናውቀውም እኛ የሚጠቅመንን ነገር እንተውና የሚጎዳንን ነገር እንመርጣለን። ሰው መሳሪያ ገዝቶ በራሱ በራሱ መሳሪያ የሞተ ሰው አለ። ሰው እንዳይገለው ለነፍሱ መከላከያ ለቤቱ መጠበቂያ ብሎ የገዛው መሳሪያ ራሱን ያጠፋው ሰው አለ። የውጭ ሌባ እንዲከላከልለት ንብረቱንም ሆነ ነፍሱን እንዲጠብቅለት ብሎ ያሳደገው ውሻ እሱ ራሱ ነፍሱ የገደለው ሰው አለ። ስለዚህ ብዙ ጊዜ ጠቃሚያችንን እኛ አይደለም የምናውቀው። አላህ ሱብሓነሁ ወተዓላ መፍራት ወደ እሱ ከመሸሽ እሱን ከመለመን ውጭ አማራጩ የለንም። ሁልጊዜ እኛ የእኛን ሐሳብ ብቻ የእኛን እውቀት ብቻ መጥፊያችን ነው የምንለው በእኛ እይታ ብቻ ነገር። ሙሳ ዓለይሂ ሰላም ከፊርዓውን ቤት ንጉስ ቤት ነው ቸገረ አለቀ የሚባል ቤት አይደለም፣ እዛው አደገ። መጨረሻ አካባቢ ላይ ግፉ አሁንም አልቆመም። የህዝቡ ጭፍጨፋው አልቀረም። አብዛኛው በወንድ ያነጣጠረ ስለነበር ግብጽ ላይ ያሉ የአይሁዲ የበኒ እስራኤል ዝርያዎች ወንድ ወንዱ እየታረደ ነው ያለው። ማረድ ብቻም ሳይሆን የተለያየ እንግልትና የተለያየ ማግለል እየተደረገበት ነው ያለው። ከዕለታት አንድ ቀን ነቢዩላህ ሙሳ ወጣ ብለው ሳለ ሁለት ሰዎች ይታገላሉ። ያኛው ሆዱን ነፍቶ ነው የሚታገለው። ምክንያቱም የፊርዓውን ዘር ነው፣ የግብጽ ተወላጅ ነው፣ የንጉሱ ዘር ነው። ፖሊስ ቢደርስበት እንኳን ቢያዝ እንኳን አይፈራም። ቢታሰርም ነገ ይፈታል፣ ሲሆን አይታሰርም። ይሄኛው ግን በአንድ በኩል እንዳይሸሽ ይሄኛው ይዞልመዋል። ያለውን ኃይል እንዳይጠቀም በኒ እስራኤል ስለሆነ አድራዊ ስለሚደረግበት እኩል አይሆኑም፣ መዘለሙ አይቀርም። ስለዚህ ያለው አቋም እንግዲህ ገልጋይ መፈለግ ነው። ነቢዩላህ ሙሳ አለፍ ሲሉ ይሄው ጉልበት ስላለውና ንጉስ ስለሆነ ይሄው እንዲህ ሲላቸው ለማገላገል ሞከሩ፣ አልተሳካም። ሙሳ ዓለይሂ ሰላም የግድ ኃይል መጠቀም ግድ ሆነባቸው። የሙሳ ጡንቻም ትንሽ ጠንከር ያለ ስለነበረ አደብ ለማስያዝ ነካ ሲያደርጉት ነፍሱ ትወጣለች። አሁን ሙሳ እንግዲህ ነፍስ አጥፊ ሆኑ ማለት ነፍስ ገዳይ ሆኑ ማለት ነው። ይህን ነገር እንኳን አለባብሰው እንኳን ለማለፍ ሞክረው ነበረ። ግን ይሄው ሰውዬ ራሱ ደግሞ በሌላ ቀን ከሌላ ሰዎች ጋር ሲደባደብ አሁንም ያገኙታል። አንተም እንደው አደብ የለህ አገኘህ ሁሉ ጋር እየታገልክ አሉና እሳቸውም ያገላግሉት እሱን እየወቀሱ ሲሄዱ ባለፈው ነፍስ እንደገደልክ ዛሬ ምን ልትገለኝ ፈለክ እንዲህ አላቸው። እነሱ ሊያገላግሉ ነበር የሚሄዱት። ሌሎች ሰዎች ምን አሉ? አሃ ባለፈው ለክ የገደለው ሙሳ ነው ማለት ነው አሉና የሙሳ ነፍስ ላይ ታወቀባቸው ማለት ነው የተነሳ። ስለዚህ አንድ ሰው መጣና ምን አላቸው? ሙሳ እከሌን የገደለው ሰው አንተ መሆን ስለተደረሰበት ነፍስህን አምልጥ አላቸው። ነቢዩላህ ሙሳ ዓለይሂ ሰላም ግብፅን ለቀዋት እንግዲህ ባህር ተሻግረው መሄዳቸው ነው። እንግዲህ ከብዙ ቆይታ በኋላ ትዳርም መስርተው ሰው ቤትም ተቀጥረው ስራ ጀምረው ትዳርም መስርተው ኑሮ ለመኖር ከቦታ ቦታ እየተዘዋወሩ ባለበት ሰዓት ላይ አንድ ብርሃን ነገር ሲመለከቱ ነብይ ሆነሃል የሚል መልእክት ተነገራቸው። ያሉበት ሀገር ነብይ ቢሆን እንኳን ይሻል ነበር ቢያንስ እዛው ነፍስ ገለው ከወጡበት ሀገር ግብጽ ላይ መልሰው እንዲሄዱ ነው የተባለው። የሙሳ መላክ እንኳን ምንም እንኳን ለበኒ እስራኤል የታሰበ ቢሆንም ግን በኒ እስራኤሎችን ግን ግብጽ ላይ ያሉትን በኒ እስራኤሎች ወደዛ ወደ ነበሩበት ሀገር ወደ የዘር ሐረጋቸው ወዳለው ከባህር ማዶ መሻገር የግድ ነበርና ይህ ነገር ደግሞ አላህ የወሰነው ሙሳ ነብይ ሆኖ ግብጽ ገብቶ በኒ እስራኤሎችን ወደ ከባህር ማዶ ካላሻገረ ማንም እንደማያሻገራቸው የአላህ ውሳኔ ሆኗል። ሙሳ ዓለይሂ ሰላም ያቀረቡት ነብይ ሆነሃል ሲላቸው ሁለት ሶስት ያቀርበዋል። እንዴት እኔ ነብይ ሆኜ ወደ ግብጽ መሄድ እችላለሁ? ፊርዓውን ሐቅ የሚቀበል ሰው አይደለም። ፊርዓውን እንዲህ ምክር የሚቀበል ሰው አይደለም። ሁለተኛ ነፍስ አጥፍቼ ነው የመጣሁት። ሶስተኛ ነብይ የሆነ ሰው ደግሞ ሌሎችን ሰዎች አንደበተ ርቱዕ ሆኖ በውይይትም ሆነ በሌሎች ጉዳዮች ላይ ተከራክሮም ሆነ ምንም ሆኖ ይሁን ሰው ጋር ተነጋግሮ የሚያሳምን ሰው መሆን ያለበት። እኔ ደግሞ ምላሴ ኮልታፋ ስለሆነ ወደ ፊርዓውን መላክ ተገቢ ሰው አልሆነም ሲሉ የማይቀር ነገር ነው ሲላቸው አላህ ምን አሉ? አይ እንግዲህ ለእኔ ረዳት የሚሆነኝ ወንድሜን ሃሩንን እንኳን ሃሩን እንግዲህ እዛው ግብጽ የተቀመጠ ሰው ነው። እንግዲህ ወንድሜን ነብይ አድርግ፣ ሁለታችሁ ነብይ ናችሁ ቀጥሉ ነው ያላቸው አላህ። ትልቁ አስተምህሮት ግን ነብዩላህ ሙሳ ነብይ ከመሆን ሳይሆኑ በስተፊት ሳይሆን ነብይ ከሆኑ በኋላ ከፊርዓውን ጋር ያደረጉት ቃለ ምልልስ ነበር። ረሱል ዓለይሂ ሰላቱ ወሰላም የፊርዓውን ታሪክና የአቡጀህል ታሪክ የተመሳሰለ ለመሆኑ እንግዲህ ቅድም እንዳነሳሁት ፊርዓውን هذه الأمة ፊርዓውን አገሪቱ ጣም አለኝ ብሎ ገንዘብ አለኝ ብሎ ነው፣ ብዙ ህዝብ አለኝ ወገኑ የኔ ይበዛል ብሎ ነው ይህን ያህል እርምጃ ሲወስድ የነበረው። አቡጀህልም መካ ላይ ያን ያህል የሚያደርገው ሀብታም ነው፣ ተሰሚነት አለው። ፊት ጀምሮ ተፈጥሯዊ የሆነ ፊርዓውን ያነጋገር እንትን አለው። ለዛሂሩ ጡንቻም አለው። ፊርዓውን ሰውን የሚመራው ሀብት ስላለው ብቻ ሳይሆን ስልጣኑን ያገኘው በሀብቱና በጡንቻው። ምክንያቱም በዛ ጊዜ የነበረው የአገሪቱ ሕግ የማይገዛው ህዝብ ወይ ደግሞ እንደ እምነት ሐራም ሐላል የማያውቅ ስለነበረ የግድ ጡንቻ ያለው አካልና የገንዘብ ኃይል ያለው አካል ስለነበረ ፊርዓውን ያን ነው የተመካው። እንግዲህ ዋናው ነገር ምናልባት በቀጣዩ ሳምንት እንደ ፕሮግራም ቢይዝላችሁ ነቢዩላህ ሙሳ አለይሂ ሰላም ፊርዓውን ጋር ተገናኝተው ግብፅን ለቀዋት እስከሚሄዱ ድረስ ተመልሰው በኒ እስራኤሎች ግብፅን ተቆጣጥረው ምን ነገር እንደገጠማቸው፣ አቡጀህል የት ነው የቀረው? ፊርዓውን የት ቀረ? ሁለታቸውም ኑሯቸውም ሆነ የመጨረሻ ፍጻሜያቸውም ተመሳሳይ ሰዎች ናቸው። ስለዚህ ሁለቶቹን ስለሚቀራረቡ ስለሚመሳሰሉ የሙሳን የፊርዓውን ሲፋተጉ የነበረ ሐቅና ባጢል ምን ሲታገል ኑሮ ላይ ማን እንዳሸነፈና ያሸነፉት በምን ምክንያት ነው? ነብዩላህ ሙሳ አለይሂ ሰላም መሳሪያ ታጥቀው ነው? እጎናቸው የተከማቸ የጦር የመሳሪያ ኃይልና የወታደር ኃይል ነበራቸው ወይስ በምንድን ነው ሙሳ ያደረጉት?
አድማጮች በመከታተል ላይ የምትገኙት ዲናችን ሬዲዮ ነው። ፕሮግራማችን ቀጥሏል። አሁን ወደ መጨረሻው ፕሮግራማችን እንሸጋግራለን።
أنا العبد الذي كسب الذنوب وصدته الأماني أن يتوب.
እውቀታቸው በጨመረ ቁጥር ተዋዱዓቸው በዛው መልኩ እየጨመረ ይመጣል። እውቀታቸው ከፍ ሲል የበለጠ ዝቅ እያደረጉ ይመጣሉ። ወኸሽየተን ወንኪሳረን ወዙለን የበለጠ ለአላህ ይዋደቃሉ፣ ይተናነሳሉ። እኔ ማለት ተራ ሰው ነኝ ብለው ያስባሉ። ዕልም እየጨመረ ሲመጣ ነው እዚህ ደረጃ ላይ የሚደረሰው። ያለን እውቀት በጣም ትንሽ ከሆነ ግን ምንድነው የሚጨምረው? ኩራት ነው እየጨመረ የሚመጣው። እኔ በላይ አዋቂ የለም የሚል ይሄ አንዱ መገለጫቸው።
أنا العبد الذي كسب الذنوب.
ዑለማ ረባንይን። ሁለተኛው ረባኒ የሆኑ ዑለሞች መገለጫ ባህሪ አልዕልሙ አልመቲን፣ ጥልቅ የሆነ እውቀት አላቸው። እንዲሁ ዝም ብሎ ነካ ነካ እውቀት ሳይሆን ጥልቅ የሆነ እውቀት አላቸው። ሐዲሱን በሉት ቋንቋውን በሉት ከሸሪዓ ጋር የተገናኙ የእውቀት ዘርፎችን በሙሉ ያማከሉ ናቸው ትክክለኛ ዑለሞች። አልሙአየዱ ቢደሊል፣ ይህ እውቀታቸው ደግሞ ደሊል ላይ መረጃ ላይ የተንተራሰ ነው። ኢብኑ ሐጀር ረሂመሁላህ እንደሚሉት አንድ ዒልም ሊባል የሚችለው መረጃ ላይ የተንተራሰ ሲሆን፣ መረጃ የሌለው ነገር ማንም ሊለው ሊናገረው ይችላል አይደለም? ሊሆን ይችላል፣ ይሄ እንዲህ ሲሆን ስለሆነ እንዲህ ነው፣ ግምታዊ ድምዳሜ ላይ መድረስ ይቻላል። ነገር ግን ዒልም አይባልም። ትክክለኛ ዒልም ቃለ አላህ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል እያልን ቁርአንና ሐዲስን ምንጭ አድርገን የቀሰምነው ዒልም ነው። ትክክለኛ ዑለሞች ቁርአንና ሐዲስን የቀደምት ሰሃቦች ታቢዒዮችን ንግግራቸውን ተግባራቸውን ጠንቅቀው የሚያውቁ ናቸው። የሆነ ነገር ሲያስተምሩ መረጃ አላቸው። ዝም ብለው በደመ ነፍስ አይደለም የሚያስተምሩት። العالم في الحقيقة هو من علم وتعلم قبل أن يعلم غيره። እውነተኛ ዓሊም ብሎ ማለት ሌሎችን ከማስተማሩ በፊት ራሱ የሚያውቅ ነው። የሚያውቀውን ነገር ነው የሚያስተምረው። የሚያውቀውን የማያውቀውን ነገር አያስተምርም። እንደሚታወቀው ኢማም ቡኻሪ እንዳሉት ረሂመሁላህ القول العلم قبل القول والعمل፣ ዒልም እውቀት ከተግባርና ከንግግር ይቀድማል። መጀመሪያ እውቀት እንቀስማለን፣ ከዛ እንናገራለን፣ እንተገብራለን። ካወቅም በኋላ ነው ወደ ተግባር የምንመጣው። በማናውቀው ነገር የምንተገብረው ነገር አንዳንዴ የምናጠፋው ነገር ሊያበዛ ይችላል።
أنا العبد الذي كسب الذنوب.
ሶስተኛው የዑለማ አረባንይን መገለጫ ባህሪ ከሆኑት ውስጥ አልዓመሉ الصالح المستديم፣ ቀጣይነት ያለው ተግባር አለ። በዒልማቸው ላይ ስለ ቅያመ ሌሊት ካስተማሩ ቃኢሞች ናቸው። ስለ ሌሊት እንዴት መቆም እንዳለበት ማስተማር ብቻ ሳይሆን ሌሊት ሰጋጆች ናቸው። ስለ ሱና ጾም ሲያስተምሩ ቀድሞ የሚጾሙት ራሳቸው ነው። ስለ ሰደቃ አስተምሩ ይተገብሩታል እውቀቱን። ዝም ብሎ ባዶ ንድፈ ሐሳብ አይደለም። ፈለሁም መዓ ረቢሂም ኸለዋት፣ ልክ ከሰዎች ጋር እንደሚገናኙት ሁላ ከአላህ ጋር ብቻ የሚገናኙበት ከሰው ተገልለው ኢባዳ የተለየ ጊዜ አላቸው። ኸልዋ ይባላል። ልክ ረሱል ሰለላሁ ዐለይሂ ወሰለም ነብይ ሊደረጉ አካባቢ ምንድነው ያደረጉት? ሒራ ውስጥ ከማህበረሰቡ ተገለው ከአላህ ጋር ብቻ ወደ አላህ ብቻ ተወጅሁ የሚያደርጉበት ቦታና ሰዓት ነበራቸው። ዑለማ አረባኒይም እንደዚሁ የራሳቸው የሆነ የኢባዳ ድርሻ አላቸው። ኢባዳ ላይ የዑለሞችን ታሪክ ስታዩ በጣም አጂብ ነው። ኢባዳቸው የሚገርም ነበር። ከዒልማቸው በላይ ኢባዳቸው ያስደምም ነበር። ሐቂቀተን ቸርነታቸው፣ ለጋሽነታቸው፣ አኽላቃቸው፣ ቁርአናቸው፣ ዚክራቸው፣ ሁሉ ነገራቸው በጣም አጂብ ነበር። የፈለገ busy ቢሆኑም busy ነን ብለው ከኢባዳ አይዳከሙም ነበር። ሱና ነገሮችን ይተገብሩ ነበር። ይህ የዑለማ አረባኒይን መገለጫ ባህሪ ነው። ለዚህ ነው አላህ ዐዘ ወጀል ምን አለ? إنما يخشى الله من عباده العلماء ይላል። አላህን ዓሊም የሆነ ሰው ነው። ዑለሞች ናቸው አላህን ሊፈሩት የሚችሉት። በነገራችን ላይ إنما يخاف الله አይደለም ያለው። ኸሽያና ኸውፍ ይለያያል ይሉናል ዑለሞች። ኸውፍ አንዳንዴ መፍራት ማለት ነው አይደለም? በአማርኛ ሁለቱም መፍራት ነው። ኸውፍም ኸሽያ። ኸውፍ ግን ምን ሊሆን ይችላል? የምንፈራውን ነገር እያከበርን አይደለም። ለምሳሌ አንድ ሰው አንበሳ የሚፈራ ከሆነ በቃ የእውነት ፈርቶት ነው እንጂ አክብሮት አይደለም አይደል? ክብር የሚባል ነገር ከፍርሃት ጋር አብሮ አይመጣም። ኸውፍ የሚባል ነገር። ኸሽያ ካልን ግን الخشية مع التوقير والتعظيم። ኸሽያ ማለት የምንፈራውን አካል እያከበር ነው ስንፈራው። ታላላቆችን ወጣቶች ልጆች ሲፈሩ እያከበሩ እየወደዱ ነው አይደል የሚፈሯቸው። ለዚህ ነው አላህ ዐዘ ወጀል ዑለሞችን በዚህ መልኩ ነው ይፈሩኛል ሲል የገለጸው። እያከበሩኝ እየወደዱኝ ይፈሩኛል። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ማለት ይሄ ነው። አራተኛው የዑለማ አረባንይ መገለጫ ባህሪ አዳዕወቱ ኢለላህ፣ መተግበር ብቻ ሳይሆን ወደ ኢስላም ጥሪ ያደርጋሉ፣ ዳዕዋ ያደርጋሉ፣ ያስተምራሉ፣ ማህበረሰቡን ለመቀየር ለመለወጥ ይጨነቃሉ፣ ይለፋሉ፣ ይተጋሉ። የነቢያቶች ተግባርም ነው ሚናም ነው። ነቢያቶች የተላኩት የሰው ልጆችን ከጨለማ ወደ ብርሃን እንዲያመጡ ነው። ካሉበት የዘቀጠ ስነ ምግባር እሴት ወደ ተሻለ እሴት ወደ ጥሩ ስነ ምግባር እንዲያመጡ ነው አላህ ዐዘ ወጀል ነቢያቶችን የላከው። ዑለሞች ደግሞ የነቢያቶች ወራሾች ናቸው እንዳሉን ረሱል ሰለላሁ ዐለይሂ ወሰለም የነሱን ሚና የነሱን ስራ ነው የሚሰሩት። ዳዕዋ ያደርጋሉ፣ ያስተምራሉ፣ ይመክራሉ፣ ያስታርቃሉ፣ ሰዎችን ያቀናሉ፣ ወደ መልካም ጎዳና ይመራሉ። ዑለሞች ብሎ ማለት ዒልማቸውን ያሰራጩ፣ በመልካም ከመጥፎ ይከለክላሉ። አንዳንዴ በጽሁፍ ሊሆን ይችላል፣ በሐለቀተል ዒልም በዳዕዋ መድረኮች ሊሆኑ ይችላሉ፣ በውይይት ሊሆን ይችላል። የተለያዩ መንገዶችን ተጠቅመው ዑለሞች ምንድነው ሚናቸው? ዒልምን ማሰራጨት ነው። ይህ የዑለማ አረባንይን መገለጫ ባህሪ ነው። ያሉበት ሰዓትና ጊዜ አስጨናቂ ቢሆንም ቤታቸውን ዘግተው አይቀመጡም። ለዚህ ነው የዓቢድና የዓሊም ልዩነት እዚህ ጋር ነው። ዓቢድ ብሎ ማለት ራሱን ችሎ ቤቱን ዘግቶ 24 ሰዓት ዒባዳ የሚያደርግ ማለት ነው። ዒባዳ ጥሩ ነው አይደለም? ነገር ግን ዒባዳ ከዒልም ጋር ሲሆን ነው የሚፈለገው። ዓሊሞች ግን ምንድነው ዒልም አላቸው፣ በራቸውን ዘግተው አይቀመጡም። ይሄን ዒልማቸውን ተጠቅመው ወደ ማህበረሰቡ ይቀላቀላሉ። ማህበረሰቡን ለመለወጥ ይጥራሉ። የተጣላን ያስታርቃሉ፣ የተበላሸን ያስተካክላሉ። ይህ ነው የዓሊም ሚና። ለግል ህይወቱ እንዲጨነቅ አይደለም የሚፈለገው። አንድ ዓሊም የሆነ ሰው ከምንም በላይ ከግል ህይወቱ በላይ ስለ ኡማው ስለ ሙስሊሙ ነው ጨነቀው። እንዴት የእስላም ብርሃን ለዓለም ይደርሳል? እንዴት የጨለሙ ልቦች ውስጥ ብርሃን ይዘራል? ሰዎች ከጀሃነም ጎዳና ወደ ጀነት ጎዳና እንዴት ይመጣል? ይሄ ነው ዑለሞችን የሚያስጨንቀው። ለዚህ ነው ከእንቅልፋቸው ይቀንሳሉ፣ ከረፍታቸው ይቀንሳሉ።
أنا العبد الذي كسب الذنوب وصدته الأماني أن يتوب.
ባለፈው ትምህርታችን ላይ በስፋት አይተናል። በርካታ ኪሎ ሜትሮችን አቋርጠው ዒልምን ፍለጋ በርካታ ኪሎ ሜትሮችን ያቋርጡ እንደነበር አይተናል። ለምን? ይሄን ዒልም ወደ ማህበረሰቡ ለማምጣት። ደሜሽና አሊማ ታሞ ማለት ነው።
የሚበላው አጥቶ ለበርካታ ቀናት የቆዩ ዑለሞች አሉ። በታሪክ ደረጃ በእኛ ሀገር ተጨባጭ እንዲሁም ደግሞ በቀደምት ሰለፎች ታሪክም ማለት ነው። ሌላው የዑለማ አረባንይን መገለጫ ከሆኑት ውስጥ አምስተኛው አልኢህቲማሙ ቢሻአን አልዓም ሊልኡማ፣ የኡማው ትልቅ አጀንዳዎች የሚያስጨንቃቸው ናቸው። መፍትሄም ለማምጣት የራሳቸውን ድርሻ የራሳቸውን ኃላፊነት የሚወጡ ናቸው። ዓሊም ብሎ ማለት ይሄ ነው። ትልልቅ ጉዳይ ለምሳሌ ኡማው ላይ የሆነ አስደንጋጭ የሆኑ አደጋዎች ሲደርሱ በርካታ ሀገሮች ላይ ሙስሊም ሀገሮች ላይ እንደምናያቸው ማለት ነው። የሙስሊም ማህበረሰብ ደም እንደ ውሃ ዝም ብሎ ይፈሳል። ሙስሊሙ ዝም ብሎ ይታሰራል፣ ይሰደዳል። ሚያንማር ላይ በርማ ላይ የሚከሰተው ነገር ታያላችሁ አይደል? ከምንም በላይ ዑለሞች ነው በዚህ ጉዳይ ላይ መጨነቅ ያለባቸው፣ ዑለማ ረባንይን የሆኑ ማለት ነው። በጣም እኮ ሱብሃንአላህ ለመንገር የሚሰቀጥጥ የሆነ ክስተት ነው እየተፈጠረ ያለው። ባጭሩ ምንድነው የዑለማዎች ሚና ከሆኑት ውስጥ አንዱ እንዲህ ትልልቅ የሆኑ ኡማውን የሚመለከቱ ጉዳዮች አጀንዳዎች ሲነሱ ፊት ተሰላፊዎች ቀዳሚዎች እነሱ ናቸው። የእስላምና የሙስሊም ክብር ሲደፈር ለምን ብለው ቀዳሚ ተሰላፊዎች እነሱ ናቸው። ኡማው ሲናወጥ፣ ጃሂሉ ማህበረሰብ ሲናወጥ መፍትሄ ለማምጣት የሚንቀሳቀሱት እነሱ ናቸው። ባለሀብቱ ስለ ሀብቱ ነው የሚጨነቀው። ዶላር ጨመረ ቀነሰ፣ ስለዚህ ካፒታል የሚያህል percent ይጨምራል ይቀንሳል። ዑለማ አረባንይን ግን ከግል ህይወታቸው ከኑሯቸው ከድሎታቸው የበለጠ ኡማው ጉዳይ ነው የሚያስጨንቃቸው የሚያንገበግባቸው። ራሳቸውን ሰውተው የሚያልፉ ናቸው ለኡማው፣ ለኢስላም፣ ለሙስሊም።
أنا العبد الذي كسب الذنوب وصدته الأماني أن يتوب.
ሌላኛው من خصائص أو من صفات العلماء الربانيين ስድስተኛው الإحسان إلى الخلق ለሰዎች ጎን የሚውሉ ናቸው። ዑለማ አረባንይን ብሎ ማለት ከሰው ከማህበረሰቡ ጋር ተቀላቅለው የታመመ የሚጠይቁ፣ የሞተን የሚቀብሩ፣ የተቸገረን የሚረዱ፣ አቅም ከሌላቸው ባለሀብቶች ከተቸገሩ ሰዎች ጎን እንዲቆሙ በማስተባበር የሚያሰልፉ ናቸው። እንዲህ ዳር ቆመው ስለ ግል ህይወታቸው የሚጨነቁ ብቻ አይደሉም። ታጋሾች ናቸው፣ ቸሮች ናቸው፣ ቻዮች ናቸው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉ المؤمن الذي يخالط الناس ويصبر على أذاهم خير من المؤمن الذي لا يخالط الناس ولا يصبر على أذاهم። ከሰዎች ጋር ተቀላቅሎ ከሰዎች የሚደርስበትን ስድብ፣ ሐሜት፣ በደል ችሎ ተቋቁሞ ሰብር የሚያደርግ ሙእሚን ይሻላል ተገልሎ ሰብር ከሌለው ሙእሚን ማለት ነው። ለብቻ መኖር በጣም ቀላል ነው። ማህበረሰብ ዘንድ ጋር ተቀላቅሎ መኖር ግን ይከብዳል አይደለም እንዴ? ያንን ችሎ ጥሩ የአላህ ባሪያ መሆን የቻለ ሰው በቃ ትልቅ ሰው ብሎ ማለት ይህ ነው አሉ ረሱሉላህ።
أنا العبد الذي كسب الذنوب وصدته الأماني أن يتوب.